ቶሎ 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 በሉ፣ ቶሎ ገባ ገባ በሉና ማለት ነው። እኔን የማትፈልጉኝ አሁኑኑ subscribe አንሱ። አሁኑኑ አሁኑኑ፣ አልፈልጋችሁም። አሁኑኑ ማለት ነው። እኔ ትዝታ እናንተን ልለምን እኔ ማለት ነው በደንብ ነው ማጥበው። አብርሽንም ሆነ ሩታን በደንብ ነው ማጥበው ማለት ነው። እናንተ ለአብርሽ ከኔ የበለጠ እናንተ ወዳጅ ሆናችሁ፣ ኧረ እባካችሁ ሂዱ ቂጡን ላሱት። እሺ ሰማችሁ? ቂጡን ላሱት። በደንብ ነው የምነግራችሁ። እኔን ታቆኛላችሁ። ትዝታን በደንብ ነው የምታቆኝ። ገና ረግጣችኋለሁ። አታቆኝም፣ ለካ አታቆኝም ከበፊቱ ትዝታን አታቋትም። እሺ እኔ ለ subscribe ለሆድ ብዬ ማለት ነው የማለቅስ ፊቴን የማስመታ እርካሽ ሴት አይደለሁም። ገባችሁት አይደለ? ገባችሁት? ታቁኛላችሁ በደንብ በደንብ ማለት ነው። እኔ ለ subscribe ለብር ብዬ ማለት ነው ትዳሬ ላይ የምጫወት ሴት አይደለሁም። ገባችሁ? ይገባችኋል በደንብ ማለት ነው። ፊቴን አስሬ በጥፊ የምመታ ሴት አይደለሁም ለብር ብዬ ማለት ነው። ገባችሁ አይደለ? የብር ጥማት የሌለኝ ሴት ነኝ። ገባችሁ? ሰርቼ የማገኝ ትዝታን አታቋትም። እሺ ከበፊት የሚከተለኝ ያቀኛል ትዝታን ማለት ነው። ገባችሁ? ለእውነት የምሞት ነኝ። እንደናንተ አጨብጫቢ አይደለሁም። ገባችሁ? እናንተ ባልና ሚስት ለማለያየት ነው የተነሳችሁት። የአብርሽ ደጋፊ ነኝ፣ የሩታ ደጋፊ ነኝ። ተው እንጂ ተው። ሲጀመር ማለት ነው አብርሽ የእውነት ባይፈልግ ኖሮ፣ የእውነት መመታት ባይፈልግ ኖሮ ማለት ነው እንደዚህ ስትመተው ጸጥ አይልም፣ ጸጥ አይልም። ምንም ቢሆን ማለት ነው ምንም ቢሆን፣ ምንም ቢያከብራት፣ ምንም ቢያደርግ ማለት ነው። በዚህ ልክ ደግሞ መመታት የለም። ገባችሁ? በዚህ ልክ በየጊዜው በዚህ ልክ እንደዚህ እየተሰደበ፣ እንደዚህ እያስረከሰችው፣ ተደፋ እያለችው፣ በሄድክበት ተደፋ ብላ እንደዚህ እየሰደበችው፣ እንደዚህ ዝቅጥ ብላ እየሰደበችው፣ ከበፊት ቪዲዮ ጀምራችሁ በደንብ ብታዩት እንደዚህ እየሰደበችው ራሱን አስረክሶ እንደዚህ ትዳሩን ቆጥቦ አይዝም እንዴ? የትዳር መሰሶ እኮ ወንድ ነው። ይሄን አታውቁም እንዴ? አታውቁም? ታውቃላችሁ? አታውቁም? ስለዚህ ትዳሩን በደንብ ሰብስቦ መያዝ አለበት ወንድ ነው፣ ልንገራችሁ መጀመሪያ ማለት ነው። ሲቀጥል ደግሞ ሩታ ራሷ ማለት ነው ይሄ ነገር አውቆ ባይሰሩ ኖሮ፣ ድራማ ባይሆን ኖሮ፣ ተነጋግሮ ባይሰሩ ኖሮ ማለት እኔ አውቄያለሁ ሲጀመር ይሄ ድራማ እንደሆነ፣ ለገንዘብ ብሎ እንደዚህ እንደሚዋረዱ በደንብ አውቃለሁ። ለምን I don't care about ገባችሁት? እውነት አውርቼ ለምን ዛሬ አይዘጋም? ችግር የለብኝም። እኔ እውነት ነው ማውራው። ከእውነት ወደኋላ ምንም አልልም። ማንም አያስቆመኝም። ደግሞ ማንም ማለት ነው የፈለገ ነብር ብትለቁ አያስቆመኝም። እኔ ከእውነቱ እንዴ ጭራሽ ሲቀጥል ማለት ነው ሩታ የእውነት እነሱ ድራማ ባይሰሩ ኖሮ፣ እነሱ እንደዚህ እንትን ባይሉ ኖሮ ማለት ነው፣ ተነጋግረው ባይሰሩ ኖሮ ማለት ነው ሜሪ ጋ አትሆንም፣ የማታውቃት ሴት ጋ አትሆንም። ነይ ግቢ ነይ ውጪ ስትባል አትወጣም፣ አትገባም። እንደዚህ ሲመታ ባሏ አጠገቧ ቆማ ምንም ጸጥ አትልም። ገባችሁ? ቢያንስ አብርሽ ባይመታው እሷ ትመታዋለች። የእውነት ድራማ ባይሆን ማለት ነው። እናንተ እንደ ድራማው አስተያየት እንሰጣለን። ገባችሁ? እናንተ ደግሞ እንደ ድራማ ካልታያችሁ እውነት ነው ካላችሁ እንደፈለጋችሁ እሱ ላይ የለበትም፣ አያገባኝም ስለ እናንተ ህይወት ማለት ነው። እኔ ግን ስለ ድራማው አስተያየት እሰጣለሁ። ገባችሁ? እንደ ድራማው ስንሄድ ማለት ነው እኔ ባሌ ሲመታ ቆሜ አላይም፣ እመተዋለሁ። የእውነት ቢሆን ማለት ነው እመታታለሁ እሷን። ባሌ ባይመታትም እኔ እመታታለሁ። ግን ድራማ ስለሆነ ነው እሷም ጸጥ ያለችው፣ አብርሽም ጸጥ ብሎ አንገቱን የደፋው ማለት ነው። አዎ ትላንትና የወንድ አልጫ ብያለሁ፣ ምን ታመጣላችሁ ብያለሁ፣ አልካድኩም ብያለሁ፣ ምን ታመጣላችሁ? እናንተ ማን ናችሁ? እናንተ ማን ነው የአብርሽ ጠበቃ አድርጎ የቀጠራችሁ? ማን ናችሁ እናንተ? እኔ አብርሽን የምለማመጥ ሴት አይደለሁም። ገባችሁ? የማውቀው ሰው ነው፣ የሰፈሬ ሰው ነው፣ የአገሬ ሰው ነው። ሚኪቲሴ አያገባኝም። እኔ ከእውነት ከማውራት ወደኋላ አልልም። አስተያየት ነው የምሰጠው። አለቀ። ሁሉም ይሰሙኛል እንዳለ ዩቱበሮች እኔን ማለት ሁሉም ጥፋተኛ ነሽ ካሉ የፈለጉትን ማድረግ ይችላሉ። ቪዲዮዬን የፈለጉትን፣ እኔ ችግር የለብኝም። እሺ ገባችሁ? ስለዚህ ማለት ነው ትዝታ አናት ላይ ወጥቼ ፊት ጣላለሁ ብትሉ እያንዳንድሽ ነው ማጥብሽ። ትዝታ እንደዚህ የምትፈራ ነገር የለባትም። ከበፊቱን ታቆኛላችሁ እኔን ምን አይነት ልጅ እንደነበርኩ እንዲህ ታግሻለሁ በጣም ማለት ነው፣ እንደውም ማለት ነው። ስለዚህ እነሱ የፈለጉትን ስራ እየሰሩ ነው። በቃ ነገ ወይ ከነገ ወዲያ ደግሞ አብርሽ ፍቅርን ይዟት ይመጣል። ምክንያቱም ቪዲዮ የተፖሰተው ቲክቶክ ላይ ይሄንን ድራማ ፈልጎ ነው። አለቀ። የእኛን mind ነበረ መቀየር የፈለጉት። ቪዲዮዋቸው በድብቅ ሲወጣ እነሱ የእኛን ጭንቅላት ነበረ መቀየር የፈለጉት። ይኸው ቀየሩት፣ ተሳካላቸው። ወደ ድራማው ወደ ነበሩበት ተመለሱ። ምንም ማድረግ አይቻልም። አያችሁ፣ እንደዚህ ነው። ምክንያቱም እነሱ ለእኛ ክብር ቢኖራቸው እንደዚህ አይሆኑም። እነሱ ግን ጭንቅላታቸው እንዳለ ገንዘብ ላይ ነው ማለት ነው። ስለዚህ አሁን ከፍቅር ጋር እንትን ብሎ እኔ ፍቅርን አፍቅራታለሁ ወይም ደግሞ ጽጌ ጋር ሆኛለሁ ብሎ ይመጣል። በቃ እንጂ ድራማው ነገሩ ይሰራሉ። ገባችሁ? ግን ከሩታ ጋር አብርሽና ሩታ መቼም አይለያዩም። እናንተ ደጋፊ ባዮች ማለት ነው፣ የአብርሽ ደጋፊ ነኝ የሩታ ደጋፊ ነኝ ባዮች በኋላ እንትን ትሆናላችሁ፣ ታፍራላችሁ። ምክንያቱም ባልና ሚስት ናችሁ። እነሱ መቼም አይለያዩም። ይሄንን እየመራችሁ ትውጣላችሁ። እነሱ ዛሬ አብርሽ ቢመታም ሩታ ብትሰደብም አብርሽ ቢሰደብም ምንም ቢደረጉ ማለት ነው ሁለቱም ተመልሰው ይገናኛሉ። ከንፈር ለከንፈር ሚዲያ ላይ ተሳስሞ ባልና ሚስት እንዴት ነው እናንተ የምትቀልዱት? ባካችሁ ሁላችንም እናውቃለን። እሺ በአብርሽን ሩታን የምናውቀው በአብርሽ ነው። ነገር ግን ሩታን በአብርሽ እናውቃለን ብለን አብርሽ ነው ያመጣት ብለን ሩታን ልንረግጣት አይገባም። ለእውነት ቁሙ እናንተ። እንደዚህ እንደዚህ የሆነ ዛፍ ላይ ወጥታችሁ የሆነ አንድ ዛፍ አለ ወዲህ ወዲህ የሚሆን ንፋስ ሲሆን እንደዛ አትሁኑ ማለት ነው። So ወይ ከጽጌ ጋር ይመጣል አብርሽ፣ ወይ ከፍቅር ጋር ይመጣል። ከዛ ያው ድራማው ይቀጥላሉ። እነሱ ገንዘብ ነው የሚሰሩት። ነገር ግን ሩታና አብርሽ ደግሞ ማታ ማታ አብሮ ነው የሚያድሩት። ቪዲዮዎቹን ከሰሩ ከጨረሱ በኋላ ወደ ቤታቸው ነው የሚገቡት። ገባችሁ? ይሄንን እናውቃለን ሁላችንም ልባችን። ነገር ግን ማሳመን ነው ያቃታችሁ እናንተ። እኔ ግን አመኛለሁ፣ ራሴንም አሳመኛለሁ። So ምንም አታመጡ ደግሞ ማለት ነው። ሸብሽኪራይ ኞኞ አንሱት። አሁን እኔን የማትፈልጉኝ አሁኑኑ አንሱት። በቃ እኔ እውነት ነው የምናገረው። ገባችሁት? ደግሞ ማለት ነው ማንም ሰው ከአንድ subscribe ነው የተነሳው። ገባችሁ? Famous YouTube ትንሾቹ YouTuber ኦች ትንሾቹም ማለት ነው famous ኦች ጋር እንደርሳለን። ምን አለች በሉ ማለት ነው። ምን አለች ትዝታ በሉ። እኛም ነገ እነሱ ጋር እንደርሳለን። ገባችሁ? ግዴታ 300 ሺህ subscribe 100,000 subscribe ስላለ አይደለም። እሺ ገባችሁ? እኛም ደግሞ ማለት ነው እኛ እንኳን ገባችሁ፣ እኛ መዳም ቤት ቁጭ ብለን ባለን ጊዜ የወር ደሞዛችን እየበላን ባለን ጊዜ የራሳችን YouTube እንሰራለን። So አገራችን ገብተን የራሳችን ልንሰራ ማለት ነው። ገባችሁ? አገራችን ገብተን ተመልሰን ስደት እንዳንመጣ ማለት ነው። ገባችሁ? እነሱ እንኳን አገራቸው ላይ ቁጭ ብለው እንኳን እንዴት እንደሚሆኑ እዩ። አገራቸው ላይ ቁጭ ብለው እንኳን ምን እንደሚሰሩ እዩ። እኛ እንኳን ስደት ላይ ሆነን አንድ ግቢ ውስጥ ተዘግተን ማለት ነው ይህንን እንሰራለን። እኛን ነበረ መከተል፣ እኛን ነበረ እንደውም ማበረታታት ያለባችሁ። ግን እኛን ትንቃላችሁ። እናንተ የምትናቁበት ጊዜ አለ። ገባችሁ? ግን ትዝታ ማለት ነው የእናንተን subscribe አትፈልግም። አንሱት አሁኑኑ ማለት ነው። ያረጋችሁኝ እንዳለ አንሱት። አልፈልጋችሁም፣ አልፈልጋችሁም። አንሱት፣ አንሱት። እኔን የማትወዱኝ የማትፈልጉኝ አሁኑኑ አንሱት። አልለምናችሁም። እሺ ምድረ ኮተት ሁላችሁንም ደግሞ አይደለም። እሺ audience ኦቼ ማለት ነው አላችሁ። ነገር ግን እኔን የሚሳደቡ እኔን የማይፈልጉኝ ማለት ነው ያንሱት። ኮተት ዝሮም ኮተት ነው። ገባችኋ? እኔ ቤት ምንም አይሰራም። ለእውነት የማይቆም ምንም አይሰራልኝም። እዛ ሙስናቸውን ይስሩ። እኔ ሙስና አልሰራም።